ስም ነው የማሰጥሽ። ስም ዮኒ ማኛን ከዮኒ ማኛ ወደ ዮኒ ሴጋ ያስቀየርኩት ሚዲያ ላይ እኔ ነኝ። 1 ሚሊዮኑ እንዲጠፋ ካደረግኩት አንዱ እኔ ነኝ። ስለዚህ ችሎታው አለኝ። አብሬ ከፈለክ ያለህን ቲክቶክ አስጠፋልሃለሁ። ስምን ነው የማስቀይረው። ሞጣ ከሞጣ ወደ ሰገጤ፣ ይሄ በግ ደፋሪ ታቦት ሽጦ ወጣ እኔ ነኝ ያልኩት። አሁን በዛ ቀንዱ እስከሚሆን የሚያረው በዛ ለዛ ነው። ቦርጫሙ ማን ነው የሚባለው? ቦርጫሙ ሚስቱ virgin ናት፣ ደርሶባት አያውቅም ብዬ ሁሌ ሳበሽቀው የሚናደድ ይሄ ቦርጫሙ ሰውዬ እኔ ነኝ የማበሽቀው። ማንንም ላብሽቅ ብል አበሽቃለሁ። ችግር የለብኝም። ፍቅር ነው እንጂ እኔ ጸብ ችግር የለብኝም። ስምን ከና አባት አስቀይርልሃለሁ ከፈለግ። እኔ የአዲስ አበባ ልጅ ነኝ። ውሻ በግ ነው ብዬ ሽጬ ወጣ የአዲስ አበባ ልጅ ነኝ። አስለቅሳለሁ ከፈለክ ማንንህም ብትሆን ማለት ነው። I have full of confidence። እዚህ ቲክቶክ ላይ አይደለም ሁሉም ሚሊየን ኢትዮጵያዊ ባለበት ቆሜ የመናገር ችሎታ አለኝ። ማንንም አልፈራም። ይሄ የተሰጠው ከእግዚአብሔር ነው። ከእግዚአብሔር ነው የተሰጠኝ። ማንም ሆኜ አይደለም፣ እግዚአብሔር ነው የሰጠኝ። ውሻ በግ ነው ብዬ አሳምኜ ለቦሌ ልጆች ከሀገር የወጣው ነኝ። ያ ይገባሃል። እኔ ሮማን ከፈለግኩኝ ሎሚን እንቁላል ነው ብዬ አሳምኜ እሸጥልሃለሁ። እያየ green መሆኑን ድብልብል ስለሆነ ብቻ ገዝተህ ትሄዳለህ ከነገርኩ እያንዳንድ ሰገጤ ማለት ነው። ስለዚህ በመከባበር እዚህ ቲክቶክ ላይ ማንን መስመ ነው። ምናልባት ከኔ እኩል ልትመሳሰል ትችላለች የምለው ከዚህ ካየኋቸው ሴቶች ቤታዩ። ከዛ በተረፈ ከኔ እኩል ወንድም ሆነ ሴት ከኔ አጠገብ መቆም የሚችል አንድም የለም። Seriously ነው፣ በ confidence ነው የምነግራችሁ። ማንም በማንኛውም ነገር ቢመጣ ማዘጋት እችላለሁ። አቅሙ አለኝ። አውቄ ልለፍ ብዬ ካልሆነ፣ የተለያየ ነገር ውስጥ ካልገባው በስተቀር ማንንም ሽንቱን እስኪሸና ድረስ ማስለቀስ እችላለሁ። ማናቸውንም አውቄ ላልፍ እችላለሁ። ማናችሁንም ማለት ነው። በየትኛውም ርዕስ ብትመጣ እንትን ውስጥ ቱቦ ውስጥ ጨምርሃለሁ። በንግግር ብቻ አልሳደብም። ይሄ እንደናንተ አባትን ቀድጄ እናትን ቀድጄ ሀያትን ከመቃብሩ አውጥቼ ምናምን ላልል እችላለሁ። ግን በንግግር ገደል ነው የምከት። ስለዚህ ይሄ የምትዝረከረኩ ምናምን የምትሉ ሰዎች አርፋችሁ ቁጭ በሉ። እኔ አልሰማችሁ፣ መስሚያ ጥጥ ነው። ለጥላቻ ጊዜ የለኝም። ምድረ ለሀጫም ለሀጭን ታዝረከርካለህ እንጂ እኔ የምሰማህ ነገር የለም። የምጠላው ሃይማኖት የምጠላው ብሔር የለኝም። ግን ከኔ ጋር ብሽሽቅ ከጀመርክ አስለቅስሃለሁ። እቤ ህ ህ ህ እስከምትሉ አስለቅሳችኋለሁ። ማናችሁንም ብትሆኑ ከፈለግኩ እኔ I have ችሎታው አለኝ ማስለቀስ። ሀቅ ሀቅ እስከምትል ህ ህ ህ እስከምትሉ አስለቅሳችኋለሁ እኔ ከፈለግኩ። ነገር ግን መከባበር ይሻላል በሚል ነው። አስለቅሳችኋለሁ ማናችሁንም ከላይ እስከታች ሁልሽንም ብትሆኝ አስለቅስሻለሁ። ስም ነው የማሰጥሽ። ስም ዮኒ ማኛን ከዮኒ ማኛ ወደ ዮኒ ሴጋ ያስቀየርኩት ሚዲያ ላይ እኔ ነኝ። 1 ሚሊዮኑ እንዲጠፋ ካደረግኩት አንዱ እኔ ነኝ። ስለዚህ ችሎታው አለኝ። አብሬ ከፈለክ ያለህን ቲክቶክ አስጠፋልሃለሁ። ስምን ነው የማስቀይረው። ሞጣ ከሞጣ ወደ ሰገጤ፣ ይሄ በግ ደፋሪ ታቦት ሽጦ ወጣ እኔ ነኝ ያልኩት። አሁን በዛ ቀንዱ እስከሚሆን የሚያረው በዛ ለዛ ነው። ቦርጫሙ ማን ነው የሚባለው? ቦርጫሙ ሚስቱ virgin ናት፣ ደርሶባት አያውቅም ብዬ ሁሌ ሳበሽቀው የሚናደድ ይሄ ቦርጫሙ ሰውዬ እኔ ነኝ የማበሽቀው። ማንንም ላብሽቅ ብል አበሽቃለሁ። ችግር የለብኝም። ፍቅር ነው እንጂ እኔ ጸብ ችግር የለብኝም። ስምን ከና አባት አስቀይርልሃለሁ ከፈለግ። እኔ የአዲስ አበባ ልጅ ነኝ። ውሻ በግ ነው ብዬ ሽጬ ወጣ የአዲስ አበባ ልጅ ነኝ። አስለቅሳለሁ ከፈለክ ማንንህም ብትሆን ማለት ነው። I have full of confidence። እዚህ ቲክቶክ ላይ አይደለም ሁሉም ሚሊየን ኢትዮጵያዊ ባለበት ቆሜ የመናገር ችሎታ አለኝ። ማንንም አልፈራም። ይሄ የተሰጠው ከእግዚአብሔር ነው። ከእግዚአብሔር ነው የተሰጠኝ። ማንም ሆኜ አይደለም፣ እግዚአብሔር ነው የሰጠኝ።
ውሻ በግ ነው ብዬ አሳምኜ ለቦሌ ልጆች ከሀገር የወጣው ነኝ። ያ ይገባሃል። እኔ ሮማን ከፈለግኩኝ ሎሚን እንቁላል ነው ብዬ አሳምኜ እሸጥልሃለሁ። እያየ green መሆኑን ድብልብል ስለሆነ ብቻ ገዝተህ ትሄዳለህ ከነገርኩ እያንዳንድ ሰገጤ ማለት ነው። ስለዚህ በመከባበር እዚህ ቲክቶክ ላይ እንከባበር። እየመጣችሁ ከኔ ጋር ለሀጫችሁ የምታዝረከርኩ ሰዎች አቁሙ። አልደረስኩባችሁም፣ አትድረሱብኝ ነው ጥያቄ። ከደረስክብኝ ረግጥሃለሁ። ማንንም እፈራው የለም እግዚአብሔርን በቀር ማለት ነው። አባቶቼን አከብራቸዋለሁ። እነሱ እንደሚሉኝ አይነት ሴት ለመሆን እሞክራለሁ። ነገር ግን እዚህ ሚዲያ ላይ መጥተህ ከተራገጣችሁ እኔ ዝም ልላችሁ አልችልም። አሸናሃለሁ እያንዳንድህም ማለት ነው። We love you ሮሚ queen queen። ኧረ ተው አሁን queen ጠፍታችሁ ነበር። አሁንም queen አላችሁ። Queen ማነሽ እስቲ ልጅ ወይ queen ኦች መከራችን እኮ አየህ። Queen የምትባል comment ጽፋ አይቼ ነበር። ወዴት ተሰለበ? አቤት ፍጥነታችሁ ስትጽፉ ቤት በኩል ላገኛት አሁን። Okay queen ዬ የፈቀድኩልሽ ልጅ ነሽ። Okay አንቺ ኮንሹኝ። አንድ ሰሞን እኮ queen የሚባል ሰው ሞልተውት በስንት መከራ ነው እኮ ያስመለስ ነው። አንድ ሁለት አሉ queen ነት የሚገባችሁ እናንተ ያዙት ያልኳችሁ፣ ሌሎቻችሁ ወፍ ሳትሰሪ እኛ እኔና መማር እንኳን ሳንጽፍ ምንም ነገር ሳትሰሩ እዚህ መታችሁ queen እንትና queen እንትና queen የምን አባሽ queen ማን queen አላችሁ? ሲጀመር ባልሽ queen ብሎ ሊጠራሽ ይችላል። ባልሽ ነው የጠራሽ እንጂ የኢትዮጵያ ሕዝብ አልጠራሽም። ስለዚህ እኔ queen ነኝ ብሎ ምንም ነገር ሳትሰሩ queen ለመባል እኮ ብዙ ስራ መስራት አለብሽ። አንደኛ መልካችሁ ቆንጆ ሊሆን ይገባል። ሁለተኛ ጭንቅላታችሁ ጎበዝ ነው ወይ? Queen ሊያሰኝ የሚያስደርግ ምን ስራ ሰርተሻል? ባልሽ የኔ queen ስላለሽ queen ነኝ ብለሽ ራስሽን ጽፈሽ እዚህ ሚዲያ ላይ ከመጣሽ you are crazy። Queen ማድረግ እኔና መማርም አልጻፍን። Queen መባል ካለብን እኔና መማር ነው መባል ያለብን። ሌሎቻችሁ ወፍ የለም። ስለዚህ አዎ ያንቺን ገባኝ፣ ሬስቶራንቱን ነግረሽኛል። ያንቺን እኮ ፈቅጃለሁ። ሀረግዬ አሁን queen ሀረግ ቤተ ክርስቲያን የምታሰራ ብዙ ነገር የምታሰራ queen ሀረግ queen መባል አለብሽ ብለው አብረዋት የሰሩ አሁን የእሷን I'm agree at least ቤተ ክርስቲያን ቆማ የምታሰራ ጀግና ስንት ስራ የምትሰራ ናት። አሁን እሷ queen ሀረግ ብትባል ይገባታል። ምንም ወፍ ሳሰሩ queen እንትና queen በ queen ዱባይ ላይ የተጣሉት እኮ ሁለቱም ቀድሜ እኔ ነኝ queen ያልኩት ቀድሜ እኔ ነኝ queen ያሉት ብላ እነ እንትና የተጣሉት እግዚአብሔር ይመስገን ሁለቱንም ነግሬያቸው queen ኣቸውን አንስተዋል። አሁን በራሳቸው በግል ይጣሉ። ሮሚ ቀሽት ብልጽግናን እርዳታ ለምን አትጠይቂም? የምን አባ ብልጽግና ነው እርዳታ የምጠይቀው? እስቲ ሚኪ ምን ሆነ? ሚኪ ምን ሆኖ ነው? ሚኪ ምን ሆኖ ነው? አንድ ሚዲያ ላይ ምን ሆነ ምን ሆነ ብለው የሚጽፉት ሚኪ ምን ሆኖ ነው? እናንተ ለፍላፊ ይኸውልህ፣ ሮማን ለመነች ምናምን የምትሉ ይኸውልህ፣ ሁላችሁም የምትወዱኝ እዚህ 400 ምናምን ላይ ጸሎት አድርጉልኝ። ዛሬ ጠበቃ ጋር ቀጠሮ አለኝ። GoFundMe ከፍቼ ወይ ፈርቻችሁ ወይ ተሸማቅቄ ምናምን ያቆምኩ እንዳይመስላችሁ። ዛሬ ጠበቃ አለኝ። ከጠበቃው ጋር face to face እስራኤላዊ ነው ብያችኋለሁ። እስራኤል ሀገር ላይ በደረሰው ችግር መሰረት በቀላሉ ቀጠሮ አይሰጥም። የሰጠኝ ቀጠሮ ዛሬ ከሰዓት በኋላ ነው። ሄጄ አገኘዋለሁ። አናግሬው በምን ያህል ጊዜ ነው መክፈል ያለብኝ፣ ምንድን ነው ማድረግ ያለብኝ፣ በስልክ ያወራልኝን ነው እርግጠኛ ለመሆን በአካል አግኝቼ ማንንም ኢትዮጵያዊ የውሸት መናገር አልፈልግም። ነገ የምወቀስበትን ነገር ማድረግ አልፈልግም። ዛሬ እጅ አግኝቼው የሚለኝን ነገር ሰምቼ የእናንተን እርዳታ የምፈልግ ከሆነ immediately ወዳችሁ ሳይሆን የግዳችሁ እርዳታ ታረጋላችሁ። እንኳን ለእኔ ለብዙ ኢትዮጵያን ቁጭ ብዬ እርዳታ ጠይቄ ተደርጓል። እርዳታችሁ ካስፈለገኝ ወደዳችሁም ጠላችሁም ደፋሪ ካልደገፍክ እያንዳንድ ከጎኔ ትቆማለህ፣ ወደድክም ጠላህ። ይሄ አራት ነጥብ ነው። እኔ የምሸማቀቅ መስሏችሁ ከሆነ የምሸማቀቅ ምንም ነገር የለኝም። እንኳን የሚወደኝና ለሚያከብረኝ ኢትዮጵያዊ ቀርቶ ብልጽግና ምን አባ ስለሆነ ነው። ነገ ደግሞ ገንዘብ ሰጥተንሻል፣ ይሄንን አውሪ ይሄንን አውሪ እያለ መንግስት ያስገድደኝ ገንዘብ ከመንግስት የምቀበለው ታዩ እሱን ነገር ለምትሉ ሰዎች ሂድና እሱን ለእናት ወይ ለአባት ትነግራታለህ። ሂድና ወልደህ አንተ የአንተ ልጅ ልትደፈር ትሞከርና እኔ ሮማን ተሰማ ነኝ፣ ምድረ ግማታም እኔ ሮማን ተሰማ ነኝ ተዩ የምትሉ ሂድና እሱ የአንተ ልጅ ትደፈርና ትሞከርና ሂድና አንተ አቁም። እኔ ሮማን ተሰማ ነኝ፣ በክብሬ አልደራደርም። በክብሬ የተውኩት የመሰላችሁ ሰዎች አላችሁ። Really እኔ ሮማን ተሰማ ነኝ፣ በክብሬ አልደራደርም። በልጄ ወይናና አለመታወቅ አለ። ይሄ ደግሞ የበላሁት ደርቆሽ እንዳይደፋኝና እናንተም ደስ እንዳይላችሁ የተውኩ የመሰላችሁ አላችሁ። በጣም ቦርኮች ማለት ነው። እኔ በልጄ የመኖሬ ሚስጥር ልጆቼ ናቸው። የምኖርላቸው ለልጆቼ ነው። እዚህ ምድር ላይ ስትኖሩ ለሰው መኖር አለባችሁ አይደል? ጓደኛ ያስኩት አሁን በዚህ ዓመት ነው። Okay፣ እኔ የምኖርላቸው life ለማን ነው የምትኖሩ ሲባል ለልጆቼ ነው። ልጄ እንዲህ አይነት ጥቃት በዚህ በለንደን ላይ በማውቀው ሰው ተደርጎባት ሮማን የተውኩት የመሰላችሁ አታቁኝም ማለት ነው። እኔ የማልደራደረው ቢኖር በክብሬ ነው። እኔ የማልደራደራቸው ሶስት ነገሮች አሉ በኢትዮጵያ ሀገሬ። ማንም ሴት አለ ማንም ወንድ አይደለም እንኳን ለአስራ ምናምን ዓመት ለአንድ ሳምንት ባንዲራ ግንባር ላይ ማድረግ አችልም። Commitment ስገባ አገሬን ስወድ ቤተክርስቲያን ገብቼ ቃል ኪዳን አድርጌያለሁ። ለዚህ ባንዲራ ባንዲራዬን አረጋለሁ አልኩኝ። አቁሜ አላውቅም። ሁሌ አደርገዋለሁ ቃሌ ስለሆነ። እናንተ ቃላችሁን ስለምትበሉ ሊሆን ይችላል። በልጄ ጉዳይ ደግሞ አሳይሃለሁ ለእያንዳንድ ኢትዮጵያዊ። የተውኩት የመሰላችሁ ይኸውላችሁ፣ እዚህ እንግሊዝ ሀገር እያንዳንዱ ቀስ እያለ ነው የሚደረገው። እያንዳንዱ ነገር ልትፈታ ትችላለህ። የተለቀቅ የመሰለ ሊመስል ይችላል። እንግሊዞች listen፣ እኔ ከዚህ በፊት መኪና ስነዳ red light አልጣስኩም፣ ቢጫ ነበር፣ ጥሰሻል ብለው አስቆሙን። ከዛ እኔ እንደምታውቁት የእንግሊዝም ፖሊስ የሚሸወድ መስሎኝ ስሜን ምኔን ምኔን ቀያይሬ መጨረሻ ላይ እውነቱን አወቁብኝ ማለት ነው። የሴት ፖሊስ አስመጥተው ቦርሳዬን አስፈትሸው ከዛ ወፍ የለም። 2 ወር 3 ወር ብፈልጋቸው የሉም። ውይ ረሱልኝ፣ አይ እንግሊዞች ታድጌ ብዬ ሰባተኛው ወር ላይ የ court letter መጣልኝ። ሰባተኛው ወር እንግሊዞች ረሱኝ፣ ውይ ተገላገልኩ ተመስገን ብዬ እንቅልፌን ያልተኛውለት ነገር ተገላገልኩ አልኩና ከ7 ወር በኋላ ደብዳቤ court ደብዳቤ መጣልኝ። Nothing I can do court ቀረብኩ። ከዛ እዛም ለዋሽ ጠበቃ ሳልይዝ ቂን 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 እያልኩ እዚህ ሃይበሪ court ቀረብኩኝ። እንግሊዞች በእንትን የማያቸው በፊልም የማያቸው ትልቁ ዳኛና ፖሊ ወይኔ ዛሬ መድረክ ላይ ወይኔ አለቀልኝ አልኩኝ። ከዛ ስዞር ስል የዛን ቀን የፈተሸችኝ ነጯ ፖሊስ፣ ሁለቱ ነጫጩቦች፣ ሶስቱም ፖሊሶች ቁጭ ብለዋል። ሮሚ ተበላሽ አልኩኝ። ምንም ዋሸት አልችልማ፣ ሀቃቁን ነው የምናገረው። ግን የእስራኤል አምላክ የማይተኛው የኔ ሰማይና ምድርን አለካስማ የፈጠረው ጌታዬ መድኃኔዓለም ሁልጊዜ ከጎኔ ስላለ እንኳንና ሌላ ዳኛ በቁሙ አሳምኘው። መጀመሪያ የቀጡኝ ስንት ብር እንደሆነ ታውቃላችሁ? It was መጀመሪያ ሲይዙኝ 70 ምናምን ብር ተቀጣው።
ልጄ ፊታቸው ላይ ቀድጄዋለሁ። እሱም ለካ ተይዟል። ከዛ court አቀረቡኝ። በዛ ሰዓት እግዚአብሔር አምላክ የተመሰገነ ይሁን። አለመኖሬን ወደድኩት። ወረቀት የለኝም። መንግስት እየረዳኝ ነበር የምኖረው። ገብቼ ከዛ ለዳኛው sorry፣ እኔ አዲስ ነኝ፣ ስለ ሀገሩ ሕግ አላውቅም። የዛኔ driving license የለኝም፣ ኢንሹራንስ የለኝም። ስያዝ ለዳኛው እኔ ሀገሬ ነዳ ነበር። እዚህ ሀገር ግን ስመጣ መንጃ ፍቃድ ላውጣ ጀምሬያለሁ። ግን የኔ መኪና አይደለም፣ የጓደኛዬ ነው። Birthday ስለነበረብኝ መኪናዋን ተውሼ እኛ ሀገር ስለምነዳ እንደዚህ ሀገር የሚቻል መስሎኝ ነው። ህጉን ስለማላቅ እንጂ ህግ አልጥስም፣ አለማወቅ ነው ብዬ ሸመጠጥኩ። ከዛ ዳኛው ታዲያ ለምን ዋሸሽ ስምሽን ሲሉኝ እኔ መሰለኝ የመኪናውን ባለቤት ስም የጠየቁኝ መሰለኝ እንጂ እኔን ስም አልመሰለኝም። እና misunderstand እንግሊዝኛ ባለማወቅ ነው ብዬ ጠላታችሁ እንዲሸምጥጥ ሸመጠጥኩ። እግዚአብሔር ይመስገን። ዳኛውም ዞር ብሎ አይቶ ደግሞ ድጋሚ ተዋሻለች ብሎ ኢሚግሬሽን ገብተው ደውለው እንትን እንደሌለኝ፣ ወረቀት እንደሌለኝ፣ ያልኩት ትክክል እንደሆነ ሲያውቁ እግዚአብሔር ይመስገን ከ600 ምናምን ብር ቅጣትና ከምናምን ተጨማምሮ ወደ 800 አድርሰውት ነበር። ከዛ check አድርገው የእግዚአብሔር የተመሰገነ ይሁን ወደ 60 ብር ወረደልኝ ከአንድ ላይ ወደዛ እና የእንግሊዝም ዳኛ አሳምኜ ተቀንሶልኛል። ስለዚህ ልጄ ላይ የደረሰው ችግር የተውኩት የመሰልኳችሁ ዝምታዬን ስሰሙ ሮማን በቃ ተዎች አታቆኙ ማለት እኔ ሮማን በዚህ መልኩ ደርሳችሁ ቢነክታችሁኝ ሚዲያ ላይ ወጥተው እንደዛ አዋርደውኝ እኔ ሮማን እንዲሁ በቁሜ ብሞት አይሻለኝም? እግዚአብሔርን ይህንን ጉዳይ ከምሞት ከምተወው እኔ በቁሜ እንደዚህ መቃብር ውስጥ ብገባ ይሻለኛል። That much ለእኔ value ያለው። ዛሬ ቀጠሮ አለኝ። ጠበቃው የሚለውን አነጋግሬ as soon as possible አሁን ነው ክፍያ መፈጸም ያለብሽ ከተባለ፣ ለምን አንዳንድ ጊዜ ከሰሩ በኋላ ነው የሚያስከፍሉት የሚል አለ። አንዳንዴ ከመስራታቸው በፊት ሰውየው ያለኝ መጀመሪያ ቀብድ 3,000 ያስከፍላሉ አለ። ሁሉንም ለማወቅ ከሰው የሰማሁትን ሳይሆን ከራሱ ከጠበቃው ቀጠሮዬን ረጅም ቀጠሮ የሰጠኝ እስራኤላዊ ነው። እስራኤል በአሁኑ ሰዓት ባለባት ችግር ብዙ ነገር ስላለበት የምሰጥሽ ቀጠሮ አያ ለዛውም እኔ ስላለቀስኩበት ነው እንጂ አዲስ client አልይዝም ብሎ ነበር። እኔ ሳለቅስበት በጣም ጎበዝ ነው ስላሉኝ ስላለቀስኩበት እሺ አለኝ ማለት ነው። ዛሬ ከሰዓት በኋላ ቀጠሮ አለኝ። ከዛ በኋላ የሚለኝን ሰምቼ I will tell you exactly። ወደድክም ጠላህም አበሻ ገንዘብ ካስፈለገኝ ትረዳለህ ትረዳለህ። በግዴታ ጭምር ነው ማስረዳችሁ። ታሾፋለህ እንዴ? እንኳን ለእኔ ለሮማን ተሰማ ቀርቶ አይደለም ለሌላም ሰው አስረድቻለሁ። ካስፈለገኝ ወደድክም ጠላህም ትረዳለህ። አበሻ ታሾፋላችሁ እንዴ? ለማይ ምናምን ብለን የሚሸማቀቅ ማንነት እሱን ሂድና መስፍን ፈይሳን አሸማቁት። ከዚህ በፊት መስፍን ፈይሳ ሳይላችሁ GoFundMe ክፈት እንርዳ፣ ከሚስቴ ተጣልቼ አባርታኝ መኪና ውስጥ ነኝ ስል እንርዳ እንርዳ ብላችሁ GoFundMe ያስከፈታችሁት ሰጣችሁት። አሁን ከስር ምን ትጽፋላችሁ? አንተ ለማኝ፣ እኛ እኮ ነን ረድተን አዲስ አበባ የገባኸው። ነገ እኔም GoFundMe ረድታችሁ አዲስ አበባ ብገባ በእኛ ብር አዲስ አበባ ገባሽ ልትሉ ትችላላችሁ። እኔ ግን የምሰማችሁ ነገር የለም። አንድ ሰው ለዚህ ጉዳይ ብር ያስፈልገኛል ካላችሁ አምናችሁ ትሰጣላችሁ። ያ ሰው ምንም ያድርገው ምን ትረዳላችሁ። ከዛ በተረፈ ይሄ እኛ አንረዳሽም፣ በተለይ በብሔር እየጻፋችሁ እኛ እንደዚህ አንረዳሽም ምናምን የምትሉ ሰዎች እኔ እናንተ አስታወካችሁ ብዬ ብሔራችሁን ጠርቼ አልናገርም። በተአምር ማለት ነው። ይሄን ከኔ አታገኙ። በግድ ማን ይረዳሻል አሳይሃለሁ፣ በግድ እንዴት እንደምትረዳኝ። በግድ ጆሮህን ይዤ account ውስጥ አስገብቼ ነው እንድትረዳኝ የማረግህ። በጸባይ ካልወደደላችሁ በግድ ትረዳላችሁ። ምን ታመጣለህ? ይላችሁ ሲቃጠሉ አንረዳም አንረዳም በግድ ለምን ሰገጤ ትሆናላችሁ? አሁን አበሻ ለምን ትሰግጣላችሁ?
አንረዳም። አሁን እኔ እንደዚህ ጉሮሮውን ይዤ account ውስጥ አስገብቼ እንደዚህ አድርጌ ማውጣባችሁ እኮ ነው የምትመስሉት። አንረዳሽም፣ በግድ እስቲ እናያለን እናያለን። ምን አይነት መች ነው የምሰለጥኑት? መች ነው የኔ ጉዳይ የሚገባችሁ? መች ነው ስልጣኔ የሚገባችሁ? መች ነው እናንተ ስልጣኔ የሚገባችሁ? ወይ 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 ወይ፣ በስመ አብ! እናንተን ከማስረዳት እኮ ወይ ወይ ወይ። አሁን ነገር ቆርጣችሁ ሮማን በግድ እርዱኝ እኮ አለች፣ ሮማን እንዲህ ብላለች ብላችሁ ቆርጠ ስትለጥፉ ለስልትለጥፍ ብታድር I don't give a shit። ለምን ስትለጥፍ አትውልም? ልጅ ያለው ነውረኛን ወንድ የሚጠየፍ ይሄ ነገ እኔ ላይ ቢደርስስ? ልጅ ባይኖረኝ በእቴ ላይ ይደርሳል፣ በእቴ ላይ ባደርስ በእኔ ይደርሳል። ይሄ ልጅ መቀጣት አለበት። ለምን ሌላ ቀን ይሄንን ወንጀል ለሚሰሩ ለንደን ላይ ተቀምጠው ብዙ አሉ የተያዙ፣ ሌላም case አለ። ለእነሱ መቀጣጫ መማሪያ፣ ነገ እንደዚህ ለካ ብታረግ እንደዚህ ልታሰር እችላለሁ፣ እንዲህ አይነት ነገር ሊደርስብኝ ይችላል ብለው መቀጣጫም ጭምር ነው። መቀጣጫ ለምን ሌላ ሰዎች ከዚህ በኋላ እንደዚህ አይነት ወንጀል አይሰሩም። ስለዚህ መቀጣጫም ጭምር ነው። ለሌላ ኢትዮጵያኖች፣ ለሌላ ስደት ላይ ልጆቻቸውን ጥረው ግረው ለፍተው ላሳደጉ እናቶች ስል መቀጣጫ ግድ ያስፈልጋል። ያ መቀጣጫ ግድ ያስፈልጋል። ለምን እናቶች መከራዋን አይታ ስቃዋን አይታ ያሳደገች single mom ም ሆና አብራ ያሳደገች እኔ ልጅ ላይ የደረሰው ጥቃት እኛ።